Yeah፣ የ irresistible grace እና unlimited atonement ነው Arminian የሚያምነው እና ይሄንን explain ብታደርግ የሚል ነው። በ Arminian view መሰረት explain ብታደርግ የሚል ነበረ።
Yeah፣ irresistible grace እና atonement universal atonement ነው የሚለው ነገር በ Arminian theology የታመነ ነው። የታመነ ነው ብቻ ሳይሆን አንደኛ መጽሐፍ ቅዱሳዊ ነው። ሁለተኛ በቤተክርስቲያን ታሪክ ውስጥም ቅዱሳት መጽሐፍ ሲተረጎሙ grace ም resistible ነው፣ atonement ም universal ነው የሚለው ነገር የበለጠ እንትን አለው፣ ቦታ አለው። ስለዚህ በዛ ምክንያት ነው ያንን እኔ አሁን ለምን ትቀበላለህ ብትሉ that's why I'm Arminian ብዬ መልሳለሁ። So irresistible grace ስንል ምን ማለታችን ነው? በመጀመሪያ grace ራሱ እንዴት ነው resistible ሊሆን የሚችለው የሚለው ነገር በጣም ወሳኝ ጥያቄ ነው እና serious የሆኑ እንትኖች ሙግቶችም ስላሉበት ማለት resistible grace ማለት ነው። ምክንያቱም ሰው አንድ ጊዜ ከእግዚአብሔር የሆነ ነገር ተቀብሎ ከእግዚአብሔር የተቀበለውን ነገር እንዲገፋ እግዚአብሔር ደግሞ ስልጣን ሰጥቶታል ማለት በጣም ከባድ ነው የሚሆነው። ምክንያቱም እግዚአብሔር መጀመሪያውኑ ሊገፋ የሚችለውን ነገር ሊገፋ እንደሚችል እያወቀ እንዴት ሊሰጠው ይችላል የሚል ጥያቄ ይነሳል። ስለዚህ ምን እግዚአብሔር እያባከነ ነው፣ grace ምንድን ነው እያደረገ ያለው እዛ ውስጥ የሚል ጥያቄ ሊነሳ ይችላል እና serious ኡ ጥያቄም ይሄ ጥያቄ ነው። ስለዚህ grace resistible ነው ወይስ አይደለም ብንባል አዎ resistible ነው እንላለን። Arminian reading resistible ነው ይላል። ለምንድነው resistible የተባለው ሲባል resistible የተባለው መጽሐፍ ቅዱስ ስለሚለው ነው ይላሉ። Resistible የተባለው መጽሐፍ ቅዱስ ያንን grace resistible ነው ብሎ ስለሚያስቀምጥ ነው። ስለዚህ ጸጋውን መግፋት ይቻላል። ጸጋውን አይ አልቀበልም ብሎ መገዳደር ይቻላል። አዎ እግዚአብሔር ጸጋን ይሰጣል። ሰዎች ግን ያንን ጸጋ አልቀበልም ማለት ይችላሉ። ስለዚህ እግዚአብሔር አልነጠቃቸውም። እንቀበላለን አንቀበልም ብለው የሚመርጡበት ያንን volitional የሆነውን ፋካሊቲ፣ ያንን volitional የሆነ aspect ኣቸውን አልነጠቃቸውም። ካልነጠቃቸው ደግሞ just resist ሊያደርጉት ይችላሉ ማለት ነው። ቤቲ ተመለሽ። Pause ሆነሽ ስትቆይ እንትን አይደረግም። ቤቲ ይሰማችኋል? ከታች ያላችሁ እንተማ ከላይ ነው ከታች አለ።
By the way ሰሞኑን ከታች እየጻፍኩት ነበረ። ኮራ እና ጋርሎጂክ መቼ ዕለት ነው ከትላንት ወዲያ ምናምን ሲያደርጉ የነበረውን ውይይት ሰምቶ ነው የመጣው። ምንም አንብበህ ብመጣ አሪፍ ነው።
አዎ ሰሞኑን ቶማስን ዛትናቴዎስንም ሲጠይቁት ነበረ አይቻቸዋለሁ።
አዎ።
Okay እሺ ልቀጥል። ስለዚህ የ irresistible grace ጉዳይ of course biblical ነው እንላለን፣ መጽሐፍ ቅዱሳዊ ነው እንላለን ማለት ነው። So ሰውን እግዚአብሔር ሲያድነው ያዳነው በምንድን ነው? ሰውን እግዚአብሔር ሲያድነው ያዳነው በጸጋ ነው እንላለን። Of course ጸጋው በእምነት አድኗቸዋል ተብሎ ስለተነገረ ማለት ነው። ታዲያ ሰውን እግዚአብሔር ጸጋ ሰጥቶ ሲያድነው ጸጋን መቃወም የሚችልበትን አቅም ነጥቆታል እንዴ? አልሰጠውም እንዴ ያንን? Or ደግሞ already ሰው ተቃዋሚ ነበረ ከጅምሩም አይደለ? So ሰው የሚቃወመው just ይሄ will faculty ስላለው ያንን will faculty ውን ነጠቀው ወይስ ምን አደረገው ሲባል አልነጠቀውም፣ ፈወሰው እንጂ እንላለን ማለት ነው። በ Arminian reading በዛ መንገድ እናስቀምጠዋለን። ስለዚህ እግዚአብሔር ጸጋን ይሰጣል። ሰዎች ደግሞ ያለመቀበል እንትን አላቸው። ግን የመቀበልና ያለመቀበል ኃይል ያላቸው በራሱ ከእንትን ጀምሮ ነው ብለን ከዚህ በፊት በጣም ተደጋጋሚ አንስተነዋል። ከዚህ ከ prevenient grace ጀምሮ ነው። እግዚአብሔር ቀዳሚ ጸጋ የሚባል ነገር አለው። ስለዚህ ይሄ ጸጋ ለሁሉም ሰጥቷል። ከዛ ጸጋ የተነሳ ነው already እንትናቸው will ኣቸው ታክሟል የምንለው። ከዚህ አንጻር will ኣቸው already ስለታከመ፣ okay፣ will ኣቸው ስለታከመ ያንን ጸጋ የሚቀበሉበትን ያንን አቅም ሰጥቷቸዋል። ታዲያ ግን already እነዛ ሰዎች ያ አቅም ከተሰጣቸው በኋላ ራሱ አይተው no no እኔ ይሄኛው ይሻለኛል ብለው መንገዳቸውን መቀየር ይችላሉ። ስለዚህ ይሄ መጽሐፍ ቅዱሳዊ ነው። ለምሳሌ ሐዋርያት ስራ ላይ ይህንኑ ጥቅስ ይህንኑ ክፍል ይህንኑ ነገር እናገኘዋለን። ጥቅስ አልኩኝ፣ ይህንኑ ነገር እናገኘዋለን። ይህንኑ ቴዎሎጂ ሐዋርያት ስራ ላይ ማግኘት እንችላለን ብዬ አስባለሁ። ስለዚህ ክፍሉን አንዴ ላንብብላችሁና ላውጣና ከዛ በኋላ እንትን ላድርግ። ምዕራፍ 13 ላይ፣ ሐዋርያት ምዕራፍ 13 ቁጥር 46 ላይ መጀመሪያ እንትን አደረገላቸው፣ ሰበከላቸው። ከሰበከላቸው በኋላ አልቀበልም አሉ። የተሳደቡ ጳውሎስ የተናገረውን ቃል ተቃወሙ ይላል። ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል አሉና ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን ወደ አሕዛብ ዞር እንላለን አሉ። ስለዚህ ጸጋውን ምን ማድረግ ይቻላል? መግፋት ይቻላል።
መግፋት ይቻላል። ይህን ጸጋ መግፋት እንደሚቻል ጳውሎስ ብቻ አይደለም እዚህ ጋር ሲናገር የምንመለከተው። Okay፣ ጳውሎስ ብቻ እዚህ ጋር ጳውሎስ ብቻ ሲናገር አይደለም የምንመለከተው። ሌሎችም እንደዚሁ ጴጥሮስ ደግሞ ስንመለከት ቤትሻ pause ለምንድን ነው የምትሆኚው?
ጥያቄ ስላለኝ የጻፍኩትን ጥያቄ ላወጣ ብዬ ነው pause የሆንኩት። በቃ እሺ።
እሺ፣ እንዳያወርደን ብዬ እኮ ነው። እሺ፣ አንደኛ ጴጥሮስም ላይ ተመሳሳይ issue አለ። ምክንያቱም የጴጥሮስ መልእክት ላይ፣ sorry፣ የጴጥሮስ መልእክት ላይ ተመሳሳይ issue አለ። Okay፣ ስለዚህ ጴጥሮስም እንደዛው ጸጋ ሊገፋ የሚችል እንደሆነ፣ okay፣ ሊገፋ የሚችል እንደሆነ ይናገራል። Okay፣ ሰው የዳነበትን እንትን ያደረገበትን ያንን ጸጋ ሊገፋው ይችላል። Okay፣ መጽሐፉ እንደዛ ግን ይላል? አዎ ይላል። እሺ፣ የት ጋር ነው ጴጥሮስ ጸጋው ሊገፋ ይችላል እያለ ያለው የቱ ጋር ነው? እግዚአብሔር የሰጣቸውን ሰዎች even ከዳኑ በኋላ ያንን ጸጋ ግን መግፋት የሚችሉበት አቅም አላቸው ይላል? አዎ ይላል። እሺ፣ አንዴ አንዴ ላውጣና ግን እንዲሁ ላንብብላችሁ፣ ቆይ እንዲሁ ላንብብላችሁ። እሺ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9ን መጀመሪያ ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 Look፣ ለአንዳንዶች የሚዘገይ እንደሚመስላቸው አለ። እናንተ ወዳጆች ሆይ ምናምን እያለ ይናገርና ማለት ነው። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል እያለ ይናገራል። ስለዚህ ማንም እንዳይጠፋ እግዚአብሔር ይወዳል። ስለዚህ ምን ያደርጋል? ስለ እናንተ ይታገሳል። ወደ ንስሐ ሰዎች ንስሐ እንዲገቡ ይታገሳል እያለ ይናገራል። ምንድን ነው እንደዚህ ያለው ነገር ምንድነው ሲባል አንዳንድ ክርስቲያኖች ነን የሚሉ ሰዎች ጌታ አይመጣም ቀርቷል የሚል ነገር እያወሩ ስለነበረ ማለት ነው። ስለዚህ እግዚአብሔር ጸጋውን ሰጥቷቸው እየጠበቃቸው ነው። እግዚአብሔር ወንጌሉን ነግሯቸው እየጠበቃቸው ነው። ምን እንዲያደርጉ? እንዲቀበሉ፣ እስከሚቀበሉት ድረስ እየጠበቃቸው ነው። Okay፣ እየጠበቃቸው ነው። So እንደው ይሄ እኮ የማያምኑ ሰዎች ነው ምናምን እንዳይባል ደግሞ ምዕራፍ 2 ላይ ግልጽ አድርጎ ይናገራል። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል ነበሩ ይላል። እነዛ እንዲሁም በመካከላቸው ደግሞ ሐሰተኞች አስተማሪዎች ይሆናሉ ይልና look፣ የመግፋት possibility እንዳለ ሲናገር እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ አለ። ምን ያላቸውን ጌታ? የዋጃቸውን። ሰዎቹ ተዋጅተው ነበር? አዎ ተዋጅተው የዋጃቸውን ብሎ ይናገራል። ከዛ በኋላስ እነዛ ሰዎች ግን መልሰው ምን ሆነዋል? ሐሰተኞች ሆነዋል። እነዛ ሰዎች ግን ተመልሰው ወደ ሐሰተኝነት ሄደዋል። ሐሰተኛ ትምህርት ይዘዋል። ሐሰተኛ ትንቢት፣ ሐሰተኛ ነቢያት ሆነዋል። ስለዚህ የዋጃቸውን ጌታ እንኳን ክደዋል። ስለዚህ አንደኛ ሰዎቹ ተዋጅተዋል፣ ሁለተኛ ሰዎቹ ከጊዜ በኋላ ግን ክደውታል። ስለዚህ ሰዎች ጸጋውን መቃወም የሚችሉበት አቅም አላቸው። አዎ ሰዎች ጸጋውን መቃወም የሚችሉበት አቅም አላቸው። ለምን? መጽሐፍ ቅዱስ ስለሚል። Okay፣ መጽሐፍ ቅዱስ ስለሚል። ስለዚህ ከዚህ የተነሳ ሰዎች ጸጋውን ሊቃወሙ ይችላሉ ብለን እናስቀምጣለን ማለት ነው። ጸጋውን መቃወም ይቻላል። ለዛ ነው ጸጋውን ለሚቃወሙ ሰዎች የዕብራውያኑ ጸሐፊ በተደጋጋሚ የሚነግራቸው ማለት ነው። ከምዕራፍ 2 ጀምሮ ስትመለከት ጸጋውን ለሚቃወሙ ሰዎች ይናገራል። ስለዚህ ሰዎች የመካድ፣ ጸጋውን የመቃወም፣ ጸጋውን አንቀበልም የማለት፣ even ተቀብለው ራሱ ያንን ጸጋ ግን መልሰው የመካድ አቅም አላቸው ወይ ከተባለ ምላሹ የሚሆነው አዎ፣ ከሰማነው ነገር እንዳንወሰድ የሚለው ቃል እሱን ያሳያል። ስለዚህ ጳውሎስ የሰማነው ነገር already ስለ ክርስቲያኖች ነው እያወራ ያለው። ከሰማነው ነገር እንዳንወሰድ እያለ ያለው ለክርስቲያኖች ነው። ቀጥሎስ በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ አለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? Okay፣ ስለዚህ እንዴትም አናመልጥ፣ ምላሹ እንዴትም አናመልጥም ነው። የምናመልጥበት ምንም መንገድ የለም። ስለዚህ ሰዎች ይህንን መዳን ቸል ማለት ይችላሉ። ያ አቅም አላቸው። ያ አቅም አላቸው። Okay፣ ያ አቅም አላቸው። ከዛ አንጻር ይወሰዳል ማለት ነው። That's why ከምዕራፍ 6 ጀምሮ የምንመለከተውን የማስጠንቀቂያ ይሄ warning writing or warning text የሚባሉትን ነገሮች ጸሐፊው የሚጽፍበት ትልቁ ምክንያትም እሱ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ላይ አያይዘህ ብለኸኛልና ዮሐንስ ወንጌል ምዕራፍ 6 ላይ አንድ ሀሳብ አለ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም የሚለው። ስለዚህ ከዚህ ጋር አገናኝተን አይደል ሮሚ?
ከእሱ ጋር አገናኝቼ ነው። የአብ የሳበውን ማን ነው ተቃውሞ resist ማድረግ የሚችለው የሚል ነገር፣ አብ የሳበውንስ resist ማድረግ ይቻላል ወይ የሚል ጥያቄ እንትን ይላሉ እና ያ efficient calling ነው። ሌሎቹ ግን general calling ሊሆኑ ይችላሉ። ያንን general calling ማንም reject ሊያደርግ ይችላል። ነገር ግን ይሄኛው አብ የሳበውን የሚለው reject ሊያደርግ ስለማይችል ይሄኛው ነው irresistible grace የሚባለው የሚል ነገር ስላለ እሱን አንድ ላይ እንትን እያደረክ compare እያደረክ explain ብታደርግ ብዬ ነው።
አዎ፣ አብ የሳበው ካልሆነ በቀር ወደ እኔ የሚመጣ አይችልም ወይ?
በዛውም አያይዘክ ደግሞ በዚህ ይቅርታ፣ በዛው አንድ ላይ ተያይዘው ስለሆነ በዛውም አያይዘክ ሰው ሰራሽ ትምህርት ነው። አሁን ያብራራውን ትምህርት እንደዚህ አይነት ትምህርት ሰው ሰራሽ ትምህርት ነው፣ ከእግዚአብሔር ቃልም ከቤተ ክርስቲያን አባቶችም የተፋታ ትምህርት እንደሆነና በተለይ የ Arminian ኑ view ማለት ነው። አሁን እንደዚህ ያልከው irresistible grace እና አሁን explain ያደረከው ነገር ሰው ሰራሽ ትምህርት እንደሆነ፣ ከእግዚአብሔር ቃልም ከ church አባቶችም የተፋታ ትምህርት እንደሆነ ትላንት ሲወራ ስለነበረ አንድ ላይ አድርገህ እንድትመልስ ፈልጌ።
Okay፣ እሺ፣ ይሄኛውን እንቀጥላለን። ከዚህ ከዮሐንስ ወንጌል ምዕራፍ 6 ቁጥር 44 አንጻር ግን የምናነሳው ነገር አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም የሚለው as an Arminian፣ አሁን as an Arminian of course ተስቤ፣ በአብ ተስቤ እንጂ በራሴ እንዴት አድርጌ እሄዳለሁ? ምንም ይሄ የሚያከራክር ነገር አለ። አሁን ብዙውን ጊዜ አርሜኒያኖች እኮ ይህን ጥቅስ እንደው በጣም ይቸገሩበታል ምናምን የሚል አይነት ነገር ስላለ አብ የሳበው ነው ወደሱ የሚመጣው። አንድ ሰው ከተሳበ በኋላ፣ አንድ ሰው ወደ ክርስቶስ ከመጣ በኋላ በራሴ ነው የመጣሁት ማለት አይችልም። በጭራሽ ያንን ማለት አይችልም። በጭራሽ ያንን ማለት አይችልም። Okay፣ ማንም ያንን ማለት አይችልም። ስለዚህ ግን አብ የሳበው የተባለው qualification ኑ ምንድን ነው? አንድ ጥቅስ ላይ ብቻ አንቆም። Okay፣ ቀድሞ ምን ስላላቸው ነው ሲባል ከሰማይ የወረደ እንጀራ እኔ ነኝ፣ እኔን አይቶ ነው ሰው መዳን የሚችለው፣ እኔም በልቶ ነው ምናምን ሲላቸው ኧረ እንዴት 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 አሉ። ከዛ አብ የሳበው ካልሆነ በስተቀር ወደ እኔ የሚመጣ ሰው የለም አላቸው። በኋላ ላይ እኮ ሁሉን ወደ እኔ እስባለሁ፣ ከሰማይ ወደ ሰማይ ከፍ ያልኩ እንደሆነ እኮ እኔ ሁሉን ወደ እኔ እስባለሁ ብሏል after። ስለዚህ ተመሳሳይ ጥቅስ ማምጣት ቀላል ሆኖ እያለ ግን ደግሞ አብ ከሳበው በቀር ወደ እኔ የሚመጣ የለም የሚለው ሐሳብ ላይ አርሚኒያኖች ምንም ተቃውሞ የላቸውም። አዎ፣ አብ ከሳበው በቀር ማንም ሰው ወደ ክርስቶስ ሊመጣ አይችልም። Which means ማንም ሊስባችሁ በ information ደረጃ ነግሯችሁ ወደ ክርስቶስ መምጣት አትችሉም። እግዚአብሔር ሲስባችሁ ብቻ ነው መምጣት የምትችሉት። ስለዚህ የዳነ ሰው of course እግዚአብሔር ስቦኝ እንጂ እኔ ጥሬ ግሬ ፈልጌው ምናምን ማለት አይችልም። ግን ደግሞ አብ ከሳበው በቀር ማለት effectual calling ነው ወይም ደግሞ ሊቃወሙት የማይችሉት ጸጋ ነው ምናምን የሚባለውን ነገር ይደግፋል ማለት በጣም ከባድ ነው። እንደዛ ሊሆን አይችልም። ለምን ሲባል አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም አለ እንጂ፣ ወደ እኔ ሊመጣ የሚችል የለም አለ እንጂ ያመኑ ሰዎች ሊክዱ አይችሉም ወይም ደግሞ ጸጋውን አልቀበልም ሊሉ አይችሉም ማለት ነው። Okay፣ ስለዚህ ይሄ የእግዚአብሔርን ሰዎችን ወደ ራሱ የመጥሪያ መንገድን የሚናገር ነው እንጂ ሰዎች ያንን ጥሪ ይቀበላል እንትን ሊያደርጉ አልቀበልም ሊሉ ይችላሉ ወይስ አይችሉም ለሚለው ጥያቄ ምላሽ ማድረግ አለ። Okay፣ ስለዚህ አብ ከሳበው በቃ የሚለው ሐሳብ ያንን የሚይዝ ነው። ስለዚህ አስቀድሞ አብ ከሳበው የሚለውን ነገር እንዴት ይረዱታል? እንዴት ይረዱታል? አርሜኒያኖች ቀጥታ ይሄን የሚረዱት ድህነት ሙሉ በሙሉ የእግዚአብሔር ጸጋ ጉዳይ ነው እንጂ፣ okay፣ ድህነት ሙሉ በሙሉ የእግዚአብሔር ጸጋ ጉዳይ ነው እንጂ በምንም አይነት ሁኔታ በምንም አይነት መልኩ የሰዎች ስራ ውጤት አይደለም። የመጀመሪያው ነገር እሱ ነው። እግዚአብሔር ማን ማንን ነው የሳበው የሚለውን ነገር በኋላ ላይ ደግሞ እንመልሳለን። ምክንያቱም እኔ ወደ ላይ ከፍ ከፍ ባልኩ ጊዜ ሁሉ ሁሉን ወደ ራሴ ስባለሁ ስላለ ማን ማንን ነው የሳበው ሲባል የሚነገረው ነገር እዛ ላይ ደግሞ ሌላ ወሳኝ ነገር ይሆናል። ግን ደግሞ ዮሐንስ ወንጌል ምዕራፍ 6 ቁጥር 44ን ስታብራሩ Arminian reading ኡ already ድህነት ከእግዚአብሔር ጸጋ የተነሳ እንጂ በጭራሽ ከሰው እንትን የተነሳ ሰው ፈቅዶ እና ወዶ ሊያደርግ ነው እንትን ማድረግ ማስቀመጥ የሚቻለው ማለት ነው። ግን ከዛ ባለፈ እንደጠየቅከው አሁን ስበቱን ያን የሳበውን ስበት ግን reject ማድረግ ይቻላል ወይ ሲባል አዎ reject ማድረግ ይቻላል። ቅድም ያነሳኋቸው ነገሮች አሉ። ያንን ስበት reject ማድረግ ይቻላል።
ከታች ያላችሁ ይሰማል guys?
አዎ።
ቃልዬ pause ሆኜ ነበር ስልክ ገብቶብኝ እና ተቋርጦ ነበር እያሉ ነው።
ቤቲ pause አትሁኚ ብዬ ደጋግሜ ነግሬሽ ነበር። አዎ ተቋርጦ ነበር። ሌላ ስልክ የለሽም?
ድንገት ነው ድንገት ነው እንትን ብሎ revise አድርግላ። ይሄኛውም እያስቸገረኝ ነው አይደለ? እኔ
እሺ፣ አብ የሳበው የሚለውን ሀሳብ እያልኩ የነበረው ምንድነው? አብ የሳበው የሚለውን ሀሳብ አርሜኒያኖች እንዴት ይረዱታል? አርሜኒያኖች ይህንን ሀሳብ ሲረዱት ድነት የእግዚአብሔር ጸጋ ውጤት ነው እንጂ በጭራሽ በራሳችን ፍላጎት የምናገኘው ነገር አይደለም። የእግዚአብሔር ጸጋ ውጤት ነው። Even በ prevenient grace ነው እንጂ ወንጌሉን ራሱ እንድንቀበል አቅም ያገኘ ነው በጭራሽ ከእንትን አይደለም፣ ከራሳችን አይደለም ብለው ይፈቱታል። ይሄ actually እነሱ ብቻ ሳይሆን የ church fathers ም አፈታት ነው። Okay፣ መልሶ ግን ዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ኢየሱስ ክርስቶስ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ ራሴ እስባለሁ ብሏል። ስለዚህ ይሄ የመሳብ ስራ ግን ሁሉን ነው የሚያሳየው። Okay፣ የመሳብ ስራ ከተባለ ሁሉን ወደ ራሴ እስባለሁ ተብሎ ተነግሯል። ስለዚህ ሁሉን ወደ ራሴ እስባለሁ ሲል already ክርስቶስ ከሞት በመነሳቱ በማረጉ ምክንያት ወንጌል ለሁሉ የሚደርስ ጉዳይ የመሆኑን ጉዳይ ነው። እግዚአብሔር በወንጌሉ ቃል ሁሉን ዓለም ላይ ያሉትን ሁሉ ይስባል ማለት እንችላለን ማለት ነው። ያ የመሳብ ስራ ለጥቂት ሰዎች ብቻ የሚሆን ነው እያልን ግን አይደለም። ቃሉን በደንብ ካነበብንና ጨርሰን ዮሐንስን ካነበብን ሁሉ ናቸው የሚሳቡት የሚል ነገር ይሰጣል። Okay፣ ሁሉ ናቸው የሚሳቡት የሚል ነገር ይሰጠናል። Reject ያደረጉት ግን ያንን መሰበት እንትን አያደርጉትም፣ ገንዘብ አያደርጉትም። Okay፣ ስለዚህ ከዚህ አንጻር ነው እንትን የሚደረገው። ስለዚህ መሳቡ universal ነው እንጂ exclusive አይደለም እንላለን። ስለዚህ አብ ከሳበው በቀር ወደ እኔ የሚመጣ የለም የሚለው ሀሳብ አይ እሱ የማይስባቸው አሉ ያልሳባቸው አሉ ማለት አይደለም ማለት ነው። ስለዚህ ግን የሚመጣው በሙሉ ግን አብ የሳበው ነው። ተስቤ ነው የመጣሁት ማለት ይችላል። የቀረው ግን ስላልተሳብኩ ነው የቀረሁት ማለት አይችልም። Reject ስላደረኩ ነው የቀረሁት ነው የሚለው። ለምን ከተባለ የሐዋርያት ስራ ምዕራፍ 13 ላይ ቅድም እንዳነበብኩት ይህንን ከገፋችሁ ተብሎ ስለተነገረ እነዛ ስላልተሳቡ ሳይሆን ስለተቃወሙና ያንን ስበት ስላልተቀበሉ ብቻ ነው። ለዛ ነው ሁል ጊዜ መንፈስ ቅዱስን የምትቃወሙ ብሎ እስጢፋኖስ የሚናገረው ምዕራፍ 7 ላይ ማለት ነው። ስለዚህ ከዛ አንጻር እንመልሰዋለን። ግልጽ ካልሆነ እሄድበታለሁ። ግን አሁን will የሚለው ነገር ሰው ሰራሽ ነው የሚል ብለሻል እና ትላንትም አንድ ቦታ ሲባል ነበር እሱ will የሚለው will ሰው will አለው የሚለው ሰው ሰራሽ ነው የሚለው ሀሳብ በቀጥታ ከመጽሐፍ ቅዱስ ጋር ይጋጫል። መጽሐፍ ቅዱስ ሰው ፈቃድ እንዳለው እና በዛ ፈቃዱ ደግሞ እንዲጠቀም እግዚአብሔር እንደሚፈልግበት ደግሞ ያንን ፈቃዱን ግን አስቀድሞ ሳያትምለት ያን ፈቃድ እንዲጠቀም እንዳላደረገው እና በ prevenient grace ያንን ፈቃዱን እንደሚያክምለት ደግሞ መጽሐፍ ቅዱስ በደንብ ይነግረናል። ስለዚህ ይሄ ደግሞ እንትና የሊዲያ ታሪክ፣ ሊዲያን የሆነ ጊዜ አፈመሰናት ነበር። የሊዲያ ታሪክ ይነግረናል። ቁጭ አለች፣ ተሰማ ዘንድ ልቧን ከፈተላት አለ። ልቧ ተከፈተ፣ ግን ደግሞ ተቀበለች አይደል? ከተቀበለች በኋላ ግን እቺ ሴት ዳነች ተባለ። ልቧን ከፈተላት የሚለውን ሀሳብ አስምረን መያዝ አለብን ማለት ነው። ስለዚህ ሰው ፈቃድ አለው። አዎ ፈቃድ አለው። That's why ክርስቶስ በዮሐንስ ራእይ ላይም ተመሳሳይ እንትኖችን ተመሳሳይ ነገሮችን ሲናገር የምንመለከተው ለዛ በዮሐንስ ራእይ ላይም ክርስቶስ ተመሳሳይ ነገር ሲናገር ስለምንመለከተው ማለት ነው። Okay፣ ስለዚህ አንዴ ጥቅሱን ላውጣላችሁ እንደውም የዮሐንስ ራእዩን አንድ ጊዜ።
ቃልዬ ከአባቶች አንጻር ያልኩክንም እንዳትረሳሽ።
እሺ፣ ለምሳሌ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ አለና ማንም ድምፄን ቢሰማ እሺ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል አለና እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል እንደነሳው ከእኔ ጋር በዙፋኑ ላይ ይቀመጥ ዘንድ እሰጠዋለሁ እያለ ይናገራል። ስለዚህ በደጅ ቆሜ አንኳኳለሁ፣ ድምፄን ሰምቶ ደጁን ቢከፍትልኝ የሚለው ሀሳብ will ን assume የሚያደርግ ነው። Okay፣ will ን assume የሚያደርግ ነው። ስለዚህ ያ assumed will ደግሞ ቀጥታ ስራ ላይ ሲውል ለእግዚአብሔር ክብር ለሰው ጥቅም የሚሆን ነገር እንደሆነ ደግሞ ተደጋጋሚ እንመለከታለን። ለዛ ነው የድነትን ጉዳይ ሲያነሳ ሐዋርያው ጳውሎስ በኤፌሶን መልእክት ላይ በቀጥታ እናንተም የመዳናችሁን ወንጌል ሰምታችሁ በክርስቶስም አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ብሎ የሚናገረው ለዛ ነው። ስለዚህ በመንፈስ ቅዱስ የታተምነው ያም በምንድን ነው ሲባል አምናችሁ። ስለዚህ እግዚአብሔር አስቀድሞ ወስኗል። አዎ። እንደዚህ አድርጓል። አዎ። እንደዚህ አድርጓል። አዎ። ከዛስ ግን ደግሞ ሰውየው ምን ማድረግ ነበረበት? ማመን ነበረበት። ስለዚህ ያ እምነት የሚለው ነገር በቀጥታ ከ will ጋር የሚገናኝ ነው። ፈቅዳችሁ የምትከተሉት አምላክ ነው እንጂ አስገድዶ የሚያስከትላችሁ አምላክ ስላልሆነ so ከዛ አንጻር ይወሰዳል ማለት ነው። ይህንን ይዘን ነው ወደ church father ስንሄድ መጽሐፍ ቅዱሱን በዚህ መንገድ ካብራራን በኋላ ነው ወደ ቤተክርስቲያን አባቶች የምንሄደው ማለት ነው። ስለዚህ የቤተክርስቲያን አባቶች ለምሳሌ ዮሐንስ አፈወርቅን ብንመለከት እኛ ይህ አለ እንደውም በራሳችን ኃይል ድነት የሚሆን ነገር እንዳልሆነ የሚያሳይ ነው አለ። ዮሐንስ 6:44 ማለት ነው። በራሳችን ኃይል የሚሆን ነገር እንዳልሆነ ድነትን የሚያሳይ ነው ካለ በኋላ okay፣ ሰው ወደ እግዚአብሔር ከመጣ እንዴት ነው እንትን ሊያደርግ የሚችለው? ይሄ መሳብ የሚለው ነገር እንዴት ነው ሊሰራ የሚችለው? ምን ይሰራል? ምን ይሰራል የሚል ነገር ሲያስቀምጥ ይጠይቅና ዮሐንስ አፈወርቅ ማለት ነው። ከዛ ቃል በቃል ዮሐንስ አፈወርቅ ምን ይላል? እነዚህ ቃላት ግን በምንም አይነት ሁኔታ free will ኣችንን ነፃ ፈቃዳችንን አይወስዱም። ነገር ግን ምን ያስፈልገናል? እገዛ ያስፈልገናል። ስለዚህ አንድ ሰው መጥቶ ሊጠይቀን ይችላል። ምን ብሎ? እንዴ ሰው ወደ እግዚአብሔር እኮ ፈቃድ ካለውና መምጣት የሚችል ከሆነ መሳብ ምን አስፈለገ? ራሱ እየመጣ አይደለም ብሎ ሊጠይቀን ይችላል አለ ዮሐንስ አፈወርቅ። ተመሳሳይ ጥያቄ አሁንም ይጠየቃል። ከዛ በኋላ ይህንኑ ምላሽ ዮሐንስ አፈወርቅ ሲመልስ ምን አለ? ታዲያ ግን እነዚህ ቃላት እኮ free will ኣችንን ነፃ ፈቃዳችንን የሚወስዱ አይደሉም፣ ግን ደግሞ የእግዚአብሔር ታላቅ የሆነው እገዛ እንደሚያስፈልገን የሚናገሩ ናቸው። ስለዚህ የማይፈቅዱ ሰዎች ተስበው ይመጣሉ፣ ፈቃድ የሌላቸው ሰዎች በቃ ዝም ብለው ስለተሳቡ ብቻ ይመጣሉ እየተባልን አይደለም። Okay፣ ግን ደግሞ ከዛ የበለጠን ነገር enjoy እያደረግን ነው። እግዚአብሔር ይስበናል። Okay፣ እግዚአብሔር ይስበናል። ወደ ምን ይስበናል? ወደ ራሱ ሐሳብ ይስበናል። ይሄ ደግሞ ምን ያሳያል? ይሄ ደግሞ የእግዚአብሔርን ታላቅ እገዛና እርዳታ ያሳያል። ስለዚህ ፈቃድ አለን፣ ግን ደግሞ ያ ፈቃዳችን በእግዚአብሔር እርዳታና እገዛ ምክንያት ካልሆነ በስተቀር በምንም አይነት ሁኔታ ምን ሊያደርግ አይችልም። በራሱ መጥቶ እግዚአብሔርን ሊያገኝ አይችልም። ስለዚህ ይሄንን ጥቅስ ሰው free will የለውም ወደ ማለት የሚሄድ አይደለም። Okay፣ ወደዛ መንገድ የሚሄድ አይደለም። ይሄንን የሚለው እንግዲህ ማን ነው? ዮሐንስ አፈወርቅ። ከዛ ባለፈ ሌሎችንም እንትኖች ሌሎችንም ማንሳት እንችላለን። ሌሎች አባቶችን ማለት ነው። በዚህ ጉዳይ እነ ሂፖሊተስን ማንሳት እንችላለን ምናምን ብዙ አባቶችን ማንሳት እንችላለን። ዮሐንስ አፈወርቅ በጣም የምወደው ሰው ነው እና exegesis ላይ ደግሞ በጣም በቃ አንደኛ የምትሉት ሰው so ሲያብራራው እንግዲህ ይህንን በዚህ መንገድ ያብራራዋል። So ከእግዚአብሔር ያለ እገዛ ሳያስፈልገን በፈቃዳችን መምጣት አንችልም ማለት ነው እንጂ ሰው የሚመጣበት ምንም ፈቃድ የለውም ማለት አይደለም። ፈቃዳችንን እየነጠቀን ሳይሆን ፈቃዳችን ግን እገዛ እንደሚያስፈልገው እየተናገረን ነው ብሎ ያስቀምጣል ማለት ነው። ስለዚህ ቃል በቃል ዮሐንስ አፈወርቅ ይሄንን ነው።
Okay, thank you ቃሌ፣ በጣም አመሰግናለሁ። አሁን ምን መሰለ፣ በዚህ አይነት explanation accept ወደ ማድረግ ይሄዳሉ። ነገር ግን ምንድነው መሰለ፣ ሁለት ነገር ያደርጉታል። አንደኛው ሁለት አይነት calling ነው ያለው የሚል ነገር አለ። አንዱ general calling አለ። ማንኛውም ሰው ይጠራል፣ ግን ደግሞ reject ሊያደርጉ ይችላሉ። Reject የማያደርጉት ግን efficacious calling or ደግሞ efficient calling የደረሳቸው ልክ በአብ የሳበው የሚለው ይሄ ያኛው efficient calling ነው፣ ሌሎቹ general calling ነው የሚል idea ያመጣሉ። ሌላው ደግሞ ይሄ calling ራሱ ይሄ calling or ደግሞ irresistible grace or resistible grace የሚባለው የድነት ጊዜ ብቻ ነው ወይስ ሌላ ጊዜ? Like ለምሳሌ በብሉይ ኪዳን አሁን እንግዲህ irresistible ስንል እግዚአብሔርን ነው። አሁን መንፈስ ቅዱስን ይቃወማሉ። ያ ማለት resist ማድረግ ነው። መንፈስ ቅዱስ ደግሞ በስላሴ አማኝ መሰረት አምላክ ነው።
በብሉይ ኪዳንም ደግሞ እግዚአብሔርን በሆሴ ላይ ስናይ እሱም ከመስማት እንደሚሄዱ ያሳያል። እና ይሄ irresistible grace ደግሞ resistible grace ራሱ ሲባል ለምንድን ነው መምጣት ያስፈለገው የሚለውን ራሱ እስቲ explain አድርገው፣ ሁለቱ clear አድርጋቸው።
እሺ፣ ይቅርታ።
ጥያቄው clear ከሆነ I don't know።
ይቅርታ ወንድሜ ሮሜ፣ ጥያቄው clear እንዲሆንና የጠየቅከውን ብቻ እንድመልስ በ30 ሰከንድ ውስጥ ጥያቄውን አስቀምጠው እስኪ። እንትን ስለ grasp ማድረግ አልቻልኩም። ለዛ ነው ይቅርታ።
Okay፣ አንደኛው ይሄ አሁን ቅድም የጠቀስካቸው ሰው accept ሊያደርግ reject ሊያደርግ ይችላል የተባለው ሁለት አይነት ነው። አንዱ reject የማይደረግ አለ፣ አንዱ ደግሞ reject የሚደረግ እና ወይ ደግሞ accept የሚደረግ general calling እና efficient calling የሚባል አለ። ይሄ grace ለሁለት ይከፈላል or ደግሞ calling ለሁለት ይከፈላል የሚሉ አሉ። እሱ እንዴት ታያለህ? ሌላው ደግሞ ይሄ calling ለድነት ነው or ደግሞ ሁል ጊዜ ነው ወይም ደግሞ እግዚአብሔር resist ማድረግ or ደግሞ irresist ማድረግ ሁል ጊዜ ነው ወይስ የድነት ጊዜ ብቻ ነው የሚል ነው።
በመጀመሪያ ይሄ ምናልባት miss ካደረኩ እንትና ስጠይቀኝ ብዙ ነገር እያሰብኩ ነውና miss ካደረኩ ታርመኛለህ። ከ effectual calling እና ከ general calling አንጻር የሚናገረው ነገር እኔ ችግር የለብኝም። Effectual እና ጀነራል ተብሎ ቢቀመጥ ችግር የለብኝም። ግን አሁን ችግሩ effectual የሚለው calling ውስጥ የተቀመጠችዋ ቴዎሎጂ ናት። እሷ ላይ ችግር አለብኝ። So effectual ተብሎ አንድ ቴዎሎጂ ሲቀመጥ ከምን አንጻር ነው እየተነገረ ያለው? Effectual የሚለው ነገር ከምን አንጻር ነው እየተነገረ ያለው ሲባል effectuality ው ሰውየው የቀረበለትን ጥሪ ተቀብሎ already ያንን ተቀብሎ ያንን ድነት ኤፌሶን 1 ላይ እንደተነገረው ማለት ነው፣ ያንን ድነት attain ባደረገበት መልኩ የተቀመጠ ነገር ነው ወይስ ደግሞ እግዚአብሔር አስቀድሞ እከሌ ይዳን ስላለ ብቻ እንዲድን የተደረገ ነገር ነው? Effectual የተባለው calling ምን አይነት calling ነው የሚለው ጥያቄ ነው ለእኔ በጣም serious የሚሆነው ማለት። ስለዚህ በተለይ ከ double predestination ተነስቶ የሚመጣ effectual calling biblical ነው ብዬ አላምንም። So ከዛ አንጻር እንትን አልወስደውም ማለት ነው። ከ double predestination የሚነሳ ከሆነና አሁን በ just በ Reformed theology ውስጥ ያለው አይነት እንትን ከሆነ በዛ መንገድ አልቀበለውም። መጽሐፍ ቅዱስም ያንን ይነግረናል ብዬ አላስብም። ግን ደግሞ calling የሚባለውን ነገር ጥሪ እግዚአብሔር ለብዙዎች አድርጓል። አዎ፣ ጥሪ ያደረገው ለሁሉም ሰዎች ነው። ግን ደግሞ ጥሪው effective የሚሆነው ግን በእምነት ለተቀበሉት ሰዎች ነው የሚለው ground ላይ ብንቆም ነበር ጥሩ የሚሆነው ብዬ አስባለሁ። ይሄ Arminian ውስጥ ያለ ነገር ነው። በሁለት አይከፍሉትም። ግን ደግሞ እግዚአብሔር ሁሉን ጠርቷል። የጠራውን ጥሪ የተቀበሉ ሰዎችን ግን አድኗቸዋል ብለው ያምናሉ። አሁን effectual የምትባለው ነገር no, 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 አስቀድሞ predestine ስላደረገው ነው እንጂ የሚል ሀሳብ ሲመጣ ነው አደገኛ የሚሆነው። Predestine ያላደረገዋል የሚለውን ነገር presuppose ያደርጋል። ስለዚህ እግዚአብሔር እከሌን እንዳይድን ወይ እንደማይድን declare አድርጎ እከሌን እንዲድን ስላደረገ የሚለው ላይ ቆመን የምናደርግ ከሆነ effectual calling ኡ ትክክል ነው ብዬ አላምንም፣ ትርጉሙ ማለት ነው። ግን ደግሞ መጽሐፍ ቅዱስ የተጠሩ ብዙዎች ናቸው ይላል፣ የተመረጡ ግን ጥቂቶች ናቸው ይላል። ስለዚህ እነዚህ የተመረጡ ምንድን ናቸው ነው ጥያቄ። እነዚህ የተመረጡ ሰዎች ምንድን ናቸው? ተጠሩ፣ okay፣ ተጠሩ፣ መጡ፣ ማነው ቀሩ። ከዛ በኋላ የተመረጡ ግን ጥቂቶች ናቸው አለ። የጠራቸው በሙሉ ለምንድን ነው ያልመጡት? የተጠሩ ብዙዎች ናቸው፣ የተጠሩትም ተመርጠዋል ያላለበት ምክንያት ምንድን ነው ሲባል የኢየሱስን ምሳሌ ማስጨረስ አለብን አይደል? ጌታ ኢየሱስ እሱን ሲናገር የተናገረው ጠራቸውና ምን አሉ? አይ እኔም አልመጣም አሉ። ቢመጡ እኮ ሊያስገባቸው እኮ። ስለዚህ general calling ላይ እግዚአብሔር አስቀድሞ እንደሚጠፋ predestine ያደረገውን ሰው እንደማይድን በቃ predestine የተደረገን ሰው አምጥቶ ጥሪውን አቀረበለት ብትለኝ ትክክል አይሆንም ማለት ነው። ትክክል አይደለም። እግዚአብሔር ሁሉን አያውቅም አይደለም፣ ግን ደግሞ አስቀድሞ ከ predestination የምንጀምር ከሆነ ትክክል አይደለም ማለት ነው። ለምን ሲባል ጠርቷቸዋል እኮ፣ ስላልመጡ ነው። የተጠሩ ብዙዎች ናቸው። Already ጠርቷቸዋል፣ ሁሉንም ጠርቷቸዋል። ግን አልመጣም አሉ። ከነሱ አልመጣም ማለት የተነሳ ነው ያልተመረጡት። የመጡትም ደግሞ ከመጡት ውስጥ አንደኛው ደግሞ የሰርግ ልብስ አልለበሰም፣ በል ሂድ ውጣ አለ። ምንድን ነው ሲባል ለጥሪው የሚመጥን ምንም አይነት ዝግጅት ሳያደርግ ነው የመጣው ነው point ኡ። ስለዚህ ጥሪው ምን ይፈልጋል ሲባል ጥሪው አቤት ማለት ይጠይቃል። ጥሪው አቤት አለው ማለት ይጠይቃል። Okay፣ አለው ማለት ደግሞ በእምነት የመቀበል ጉዳይ ነው። እግዚአብሔር ያንን የመቀበል ጉዳይ አልወሰደብንም። የምንጠፋው ስላልተቀበልን ነው እንጂ ስላልተመረጥን አይሆንም ማለት ነው። ስለዚህ የምንድነው ሲባል ስለተመረጥን ብለን ግን እንናገራለን። ለምን ሲባል ያንን የተመረጥንበትን ምርጫ እግዚአብሔር እንደምንቀበለው አስቀድሞ ያውቀዋል ነው። ከ pre-knowledge አንጻር ወይም ደግሞ አስቀድሞ ከነበረው እውቀት አንጻር፣ ከ foreknowledge አንጻር ይረዳዋል። እሱ ያውቀዋል። እሱ እኛ ነን እንጂ የማናውቀው። Okay፣ እኛ አንረዳውም። ግን ደግሞ እግዚአብሔር አስቀድመን እንደምንታዘዝ ይረዳል እንላለን እኛ ግን ማለት ነው። ስለዚህ ከ Arminian reading ስንነሳ already የተመረጡት የሚለው ሀሳብ of course እግዚአብሔር አስቀድሞ ያውቃቸዋል፣ ለእነሱ ቦታ አዘጋጅቶላቸዋል። ጥሪውን ግን ለሁሉም አድርጎታል። ያንን ጥሪ ደግሞ እሺ ብለው የተቀበሉና ፈቃዳቸውን ተጠቅመው እሺ ያሉትን ሰዎች ግን already መርጧቸዋል። ስለዚህ ተመርጫለሁ ስል ያንን ነው እያወራ ያለሁት። ምርጫው ግን በዚህ ላይ ብዙ የሚያካትተው ነገር አለው። ለዛ ነው አሁን ሃሮልድ ዌይነርን ስትመለከተው ኤፌሶን ማብራሪያው ላይ አስቀድሞ ወሰነን ምናምን የሚለውን ሀሳብ ወሰነን የሚለው እነማን የሚለውን ጥያቄ የሚመልስ ሳይሆን እንዴት የሚለውን ጥያቄ የሚመልስ ነው። ስለዚህ እንዴት ነው የተወሰነው ነው point ኡ። ወሰነን ሲባል የተወሰንበትን mechanism እግዚአብሔር አስቀድሞ መርጦታል፣ አስቀድሞ አስቀምጦታል ክርስቶስን። በክርስቶስ ውስጥ ደግሞ አምነው የሚድኑትን አስቀድሞ ያውቃቸዋል። ጥሪውን ግን እናንተን የማውቃችሁን ብቻ እንጂ እነንትና አይጠሩ አላለም። ጥሪውን ለዓለም ሁሉ አቀረበው፣ ግን ደግሞ የሚድኑትን ሳያቀርቱ አይደለም። That's why እስራኤላውያን ጋር ስትመጣ ምድሪቱን ለማውረስ አወጣቸው፣ ከእነሱ በሚበዙት ደስ አላለው። Okay፣ ሲወጡ እንደሚክዱት ያውቃል። እየነገራቸው ነው ያስወጣቸው ራሱ ማለት እንደሚማረኩ እየነገራቸው አወጣቸው። ስለዚህ ከእግዚአብሔር የቀረ ነገር አለ የለም። ሰውየው የሚፈረድበት አሁን no no አንተ ያስቀረህብኝ providence አለ በሚለው አይደለም የሚፈረድበት፣ ያን providence ካለመቀበሉ የተነሳ ነው። እግዚአብሔር ይህንን ያውቀዋል ያውቀዋል። Of course ግን ስለማውቀው ራሱ ከልክያቸዋለሁ አላላቸውም፣ አቅርቦላቸዋል። ግን እነሱ still እምቢ ብለውታል። ስለዚህ በዛ መንገድ ነው እንትን የምናደርገው። ይሄ እቺ effectual calling የምትባለው ከ double predestination አንጻር ከተወራች ብዙ እንትን ትላለች ብዬ አላምንም።
በጣም በደንብ አግኝተዋል እኔን ጥያቄ እና በጣም አመሰግናለሁ። እና በዛው አያይዤ ሁለተኛ ጥያቄ ጠይቄ ነበረ። ይሄ calling or ደግሞ grace ለመዳን ብቻ ነው ወይስ ለሁሉም ነገር ነው የሚለውንም ደግሞ መልሰው። ይሄ irresistible grace የምንለው በ salvation ጉዳይ ብቻ ነው እንጂ በሌላ ነገር አይደለም የሚል ነገር ስለሚነሳ ማለት ነው።
አልገባኝም።
Irresistible grace የሚነሳው በ salvation ጊዜ ለ salvation ነው እንጂ ለሌላ ነገር አይደለም የሚል ነገር አለ እና ይሄ grace የሚያስፈልገው ለሁሉም ነገር ነው ወይስ ለተወሰነ ወይ ደግሞ ለ salvation ብቻ ነው የሚለውን ራሱ explain አድርግ የሚል ነው።
Grace ኡ ያው salvation ን የተመለከተ እስከ መቀደስ ድረስ የሚደርስ ነው። እሱ salvation ብለን እንጠራዋለን። Grace የሚያስፈልገው or ደግሞ ይሄ prevenient grace የምንለው ነገር የሚያስፈልገው ለ salvation የሚለው ነገር ትክክል ነው። ወደ Reformed theology ም ስትመጣ ተመሳሳይ issue አለ። ለምሳሌ ሰው free will የለውም ሲሉ ወይም ደግሞ ሰው እውነቱን መምረጥ ማመን ምናምን የሚባለው ነገር ላይ የራሱ free will የለውም ብለው ሲያስቀምጡ Reformed ኦች በሌላ የህይወቱ aspect ምንም ነገር መምረጥ አይችልም እያሉ አይደለም። በዛ መንገድ እያስቀመጡ አይደለም። በዛ መንገድ እያስቀመጡ አይደለም። ስለዚህ Reformed ኦችም ሲያስቀምጡት ከድነት አንጻር ነው የሚያስቀምጡት። የድነት ጉዳይ ላይ ብቻ ነው ይህንን ነገር ሲያስቀምጡ። Prevenient grace by the way እነሱም ጋር አለ። ግን ያ prevenient grace የሚባለው ነገር completely እኛ በምንለው መንገድ የተቀመጠ አይደለም። So የ grace ጉዳይ በ salvation ጉዳይ ላይ ነው። እኛም ስንት ስናደርግ እሱ ነው እንጂ የምትበላውን ምሳ ለመምረጥ grace አያስፈልግህም። የምትበላውን ነገር ለመምረጥ grace አያስፈልግህም አይደል? ግን ያው እንደዛ ብለን ደግሞ ምንተው አይደለም። በጣም ውስብስብ ነገሮች አሉ። በተለይ ደግሞ የእግዚአብሔርን ምሪት በየቀን ህይወቱ የሚጠይቅ ሰውና በተለያየ አቅጣጫ እግዚአብሔር እየመራኝ ነው ብሎ ለሚያስብ ሰው ጸጋው እዛም ድረስ ይደርሳል። ግን ደግሞ mainly በዋናነት እኛ ጸጋ የሚለውን ነገር ለድነት will ኣችንን ለማከም፣ ከ total depravity ለማዳን ምናምን፣ total depravity እንደምናምን ታውቃላችሁ። ከ total depravity ለማዳን ምናምን grace ኡ በጣም ወሳኝ ጉዳይ ነው ሲባል ቀጥታ ከነገረ ድነት ጋር የተገናኘ ነው። ያንን ግን እኛ አስቀድሞ prevenient grace እንለዋለን። ይሄ prevenient grace በቀጥታ ሰዎች ከአመፀኝነት እንዲመለሱ እግዚአብሔር ወንጌሉን ሰምተው እንዲያምኑ እና ወንጌሉን ሰምተው ወደ ድነት እንዲመጡ የሚጠይቅበት መንገድ ነው ይሄኛው grace ማለት ነው፣ prevenient grace። ስለዚህ ይሄ እንትን ቀዳሚ ጸጋ የሚባለው ነገር ሰዎች ከተቀበሉ በኋላ ስለሚድኑበት ጸጋ እያወራን ሳይሆን አስቀድሞውኑ ለወንጌልን ለሚሰሙ ሰዎች ሁሉ በቃሉ በኩል የሚመጣውን ያንን ቃሉን የማስተዋልን ኃይል የሚያሳይ ነው። ስለዚህ ይህን ኃይል ማንም አልሰጠኝም ብሎ ማሰብ የለበትም። ምክንያቱም ቃሉ በሚሰበክበት ሁሉ ቃሉ ስራ ስላለው ማለት ነው። ስለዚህ ለዛ ነው altar call የሚደረገው ፔንቴኮስታል፣ በተለይ Pentecostal church ኦች ጋር ምናምን ስትመለከት ወንጌል ይሰበክና ከዛ በኋላ የፕሮግራም ልክ ሊያልቅ ሲል ምናምን ጌታን የምትቀበሉ፣ ይህን ጌታ የምትቀበሉ ይባላል ማለት ነው። ምክንያት ሲባል ከ prevenient grace የተነሳ የሰዎችን ፈቃድ አክሞላቸዋል። ስለዚህ የሚቀበሉ ሰዎች hopefully ይኖራሉ የሚል እምነት ስላለ፣ ስለዚህ ከዛ እምነት የተነሳ እንደዚህ ይባላል። So ይሄ prevenient grace ብለን እንጠራዋለን። ግን ደግሞ ሰው ከዛ በኋላ የሚድንበት ደግሞ ወር ደግሞ የዘላለም ሕይወት የሚያገኝበት እስከ መጨረሻ የሚቀጥልበት፣ መንፈስ ቅዱስን ተቀብሎ እስከ መጨረሻ የሚቀጥልበት ግን ዋናው ደግሞ grace የምንለው ነገር አለ። ስለዚህ እሱም ቢሆን ከነገረ ድነት ጋር የተገናኘ፣ በአጭሩ grace ስንልና ከምርጫ ጋር አገናኝተን ስናወራ ድነትን እያወራን ነው። በሌላ የህይወታችን አቅጣጫ ጸጋው አይገለጥም ማለት ግን አይደለም። ያው የጸጋ ስጦታ ላይ ጸጋ ይገለጣል፣ ግን already እሱ ካዳነም በኋላ የሚመጣ ነገር ነው።
በቃ ይበቃኛል። ከዚህ በላይ ጭቅጭቅ ነው የሚሆነው፣ energy መጨረስ ነው። አመሰግናለሁ። በጣም ጥሩ ነገር ነው የመለስክልኝ።
ጥያቄ ካለ ባለቤቷን አስፈቅደ መጠየቅ ትችላለህ።
ሁሉንም ተቀብያለሁ። አይ ሌላ ጊዜ እናወራለን። ያው የአሁኑ በቂ ነው።
አርሚኒያ አለ?
አዎ።
Okay.
ነኝ። አዎ። ሙሉ ወንጌል ነኝ እኮ።
Oh, okay.
Okay። እና ተባረክ። በጣም ከኔ ጋር የሚስማማ ነው እና አመሰግናለሁ። መልካም ጊዜ።
ተባረክ። ቤቲ ከፍተሽ ነበር።
እሺ አዎ ቃልዬ፣ አይ አንድ ከዚህ ጋር ምናልባት ተያይዞ ከመለስክ ብዬ ነበረ። በጎቼ ድምፄን ይሰማሉ የሚለውና ከእጄም ደግሞ ማንም አይነጥቃቸውም የሚለውን እስቲ እሷን ሁለቱን ክፍል ብትሄድበት ብዬ ነው። ከዛ ተሜም ጥያቄ ያለው ከዛ በኋላ ከዚህ topic እንወጣለን ማለት ነው።
እሺ፣ አዎ፣ እሺ። Arminianism ላይ ቆየ። የአርሚኒያ ስለሆንኩኝ አይቸግረኝም። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ ማለት ነው። ቁጥር 26 ላይ እናንተ ከበጎቼ ስላልሆናችሁ አታምኑም ይላል። አሁን ትልቁ ጉዳይ ያለው ከበጎቼ ስላልሆናችሁ አታምኑም የሚለው ሀሳብ simply ሰዎቹ predestine አለመደረጋቸውን የሚያሳይ ነው የሚል የ Reformed theology እንትን አለ። የ Reformed theology ተቃውሞ አለ። So ደግሞ አግባብነት ያለው ተቃውሞ ነው። ከባድ እንትን ነው፣ ከባድም ጥቅስ ነው። ከበጎቼ ስላልሆናችሁ አታምኑም አለ። ስለዚህ ላለማመናቸው consequence ሆኖ ሲመጣ እንትኑ ምንድን ነው? ይቺ ልጅ pause፣ ጥያቄ የመለስኩልሽ pause። እሺ ተመለሽ። ጥያቄ የመለስኩልሽ pause መተሻ።
አዎ የሰማው ነው። ቀጥል ቃልዬ።
እሺ። ስለዚህ ከበጎቼ ስላልሆናችሁ አታምኑ ተብሎ የተቀመጠው ነገር እንደ consequence ነው አለማመናቸው የመጣው። ስላላመናችሁ ከበጎቼ አይደላችሁም ቢላቸው ኖሮ fully ሙሉ በሙሉ Arminian reading ን በደገፈ ነበር። ግን እንደዛ አይደለም ያላቸው። ያላቸው በቀጥታ ከበጎቼ ስላልሆናችሁ አታምኑ ነው። በቀጥታ ያላቸው ከበጎቼ ስላልሆናችሁ አታምኑ ነው። ስለዚህ ላለማመናቸው እንትኑ ምንድን ነው ሲባል፣ ምክንያቱ ምንድን ነው ሲባል ከበጎቹ አለመሆናቸው ነው። ከበጎቹ አለመሆናቸው ላለማመናቸው እንደ እንትን ሆኖ መጥቷል፣ እንደ ምክንያት ሆኖ መጥቷል ማለት ነው። So አውዱን ካላስጨረስነው በስተቀር ሙሉ በሙሉ already ሰዎች የማያምኑት already እግዚአብሔር በግ ስላላደረጋቸው ነው የሚል ነገር ያመጣል። ግን still እግዚአብሔር በግና ፍየል ፈጥሯል የሚል ጥያቄ ግን ከአርሜኒያኖች ይነሳል። በግ ፍየል ብሎ እግዚአብሔር ፈጥሯል፣ በግ ልፍጠር አሁን ደግሞ ፍየል ልፍጠር ብሏል አለ። እግዚአብሔር ሰው ነው የፈጠረው አይደለ? ስለዚህ እነዛ ሰዎች ግን በግነትና ፍየልነት የሚወስናቸው እንዴት ነው የሚለውን ነገር ግን ማየት አለበት። So እንደ ከበጎቼ ስላልሆናችሁ አታምኑም ካለ በኋላ ስለ በጎቹ ቁጥር 27 ላይ ይናገራል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ ይከተሉኝማል። ከላይ ከበጎቼ ስላልሆናችሁ አታምኑም አለ። ከዛ በጎቹ የሚገለጡት በምንድን ነው አለ? በግ የሚላቸው ለካ ድምፁን የሚሰሙና የሚከተሉት ነው። የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም አለና ቁጥር 29 ላይ የሰጠኝ አባቴ ከኔ ይበልጣል፣ ከአባቴም እጅ ሊነጥቃቸው የሚችል የለም ብሎ ተናገረ ይላል። ስለዚህ አሁንም still Reformed ኡን እንትን የሚያደርግ support የሚያደርግ ነገር እንዳለ እንዲሰማን ያደርጋል። ምክንያት ሲባል ይኸው በቃ ከበጎቼ ስላልሆናችሁ እናንተ ስለማታምኑ እንጂ እኔ በጎቼን የዘላለም ሕይወት እሰጣቸዋለሁ ብሏል። ግን ቁጥር 27 ላይ በጎቹ ማን ናቸው አለ? ድምፄን ይሰማሉ፣ እኔም አውቃቸዋለሁ ይከተሉኝማል አለ። ድምፁን ሰምተው የሚከተሉትን ነው በጎች እያለ ያለው። ለምንድነው ከበጎች አይደላችሁም ያላቸው ሲባል ድምፁን ሰምተው ስላልተከተሉ ነው። ቁጥር 27 ላይ ስንሄድ ማለት ነው። ስለዚህ ድምፁን ሰምቶ ያልተከተለ ደግሞ አማኝ ተብሎ አይጠራም። ስለዚህ ምን አይደለም ማለት በግ አይደለም ማለት ነው። ስለዚህ ክርስቶስ ድምፁን ሰምቶ ያልተከተለውን ሰውዬ በጌ ስላልሆንክ በቃ አታምንም ማለት ነው አንተ ይለዋል። ስለዚህ በጎቹን በምን identify ያደርጋቸው? ሰምተው የሚከተሉ በጎች ናቸው። ሰምተህ ትከተላለህ፣ በግ ነህ። ሰምተህ ካልተከተልክ በግ አይደለም አንተ ታምናለህ ተብለህም አትያዝም። ስለዚህ እንትኑ እሱ ነው። ቄርሎስ ዘእስክንድርያ እዛ ላይ የሚያስቀምጠው ነገር አለ። ስለዚህ የክርስቶስን በጎች ምን ያሳያቸዋል ሲባል willing readiness ነው ይላል ቄርሎስ ዘእስክንድርያ ማለት ነው። ስለዚህ ሰው ዝግጁ ሆኖ የእግዚአብሔርን ቃል ለመስማት ዝግጁ ሆኖ ሲሰማ የዛ ጊዜ በግ ነው ተብሎ ይነገረዋል። ስለዚህ ይሄ ዝግጁነት አላቸው፣ ለመስማት ዝግጁነት አላቸው። ልክ እንደ ቤሪያ ሰዎች የልብ ሰፊነት አላቸው። ጥያቄው እሱ ነው የሚሆነው ማለት ነው። Okay። ስለዚህ መስማትና መታዘዝ የሚባሉ ነገሮችን አንስተን ስናወራ አለ ቄርሎስ ዘኢየሩሳሌም ሲናገር፣ okay፣ መስማትና መታዘዝ የሚባሉ ነገሮችን አንስተን ስናወራ መስማትና መታዘዝ በጎቹን identify የሚያደርጉ፣ በጎቹን እንደ በግ እንዲታዩ የሚያደርጉ ነገሮች መሆናቸውን እንረዳለን። ስለዚህ እግዚአብሔርን የሚሰሙት እነሱ በእግዚአብሔር የሚታወቁ ናቸው። ስለዚህ መታወቅ የሚባለው ነገር ደግሞ ማወቅ የሚባለው ነገር በመካከላቸው ያለውን ጥብቅ የሆነ ግንኙነት የሚያሳይ ነው። በጎቹና ኢየሱስ ጥብቅ ግንኙነት አላቸው። ለምን? ሰምተው ይታዘዙታልና ጥብቅ የሆነ ግንኙነት አላቸው። ስለዚህ እነዚህን ሰዎች በጎቼ ብሎ ይጠራቸዋል። ይሄ ባህሪ የሌላቸው፣ ከእሱ ጋር ጥብቅ ግንኙነት ማድረግ የማይፈልጉ፣ መስማት መታዘዝ ምናምን የማይፈልጉትን በጎቼ አይደላችሁም ማለት ይቻላል። ስለዚህ ለቄርሎስ ዘኢየሩሳሌም ይህንን ነገር ብትጠይቁት የኛውን ምላሽ ይሰጣችኋል ማለት ነው። ስለዚህ መስማት መታዘዝ የሚባል ነገር በግን እንደ በግ identify ያደርገዋል። ጥብቅ ግንኙነት የሚኖራችሁ እንደዛ ነው። ስለዚህ እነዚህ ሰዎች እየሰሙ ግን ለመታዘዝ በሚያስችል ልብ እየሰሙ ካለመሆናቸው የተነሳ no no እናንተ በቃ በጎች አይደላችሁም፣ ደግሞ በጎቼ ስላልሆናችሁ አታምኑም አላቸው የሚል ትርጉም እንሰጠዋለን ማለት ነው። እዚህ ላይ ዮሐንስ አፈወርቅም ያነሳሉ፣ ሌሎችም አባቶችን ማንሳት ይቻላል። አንዳንድ አባት ብቻ የምጠቅስበት ምክንያት ጊዜ እንትን ላለማድረግና ትምህርት ስላልሆነ ብቻ ነው። ስለዚህ ይሄ የቤተክርስቲያን አባቶችም interpretation ነው፣ የ Arminianism ብቻ አይደለም። So ኢየሱስ ክርስቶስ በጎቼ የሚላቸው እነማንን ነው? ሰምተው የሚታዘዙትን ነው። ለዛ ነው በጎችን በቀኙ ፍየሎችን በግራ ያቆማል ተባለና፣ ስለዚህ በግን identify የሚያደርገውን ነገር ሲናገር እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ አድርጋችሁልኛል እና ይነግራቸዋል። ስለዚህ የመታዘዝ ልብ መሆኑን ታያላችሁ ማለት ነው። So ያ የመታዘዝ ልብ ያለውን ክርስቶስ በግ ብሎ ይጠራዋል። አለበለዚያ በግ አይደለም ማለት ነው። ስለዚህ እግዚአብሔር በግና ፍየል አልፈጠረም። ለበግነትና ለፍየልነት predestine አላደረገም። ግን ደግሞ ሰምተው የሚታዘዙትን እነሱ በግ ብሎ ይጠራቸዋል የሚለው የ Arminian reading ነው። ቤቲን አለሽ? አለሽ? ቁጥር 28 ልቀጥል ነው።
አለው ቃል እየሰማሁ ነው። ቀጥል።
እሺ፣ ስለዚህ ወደ ቁጥር 28ቱ እንምጣ። ወደ ቁጥር 28ቱ ስንመጣ የዘላለም ሕይወት እሰጣቸዋለሁ ከእጄ ማንም አይነጥቃቸውም ይላል ቃሉ። ከእጄ ማንም አይነጥቃቸውም፣ ምክንያቱም የዘላለም ሕይወት እሰጣቸዋለሁ ይላል። ስለዚህ እነዚህ ሰዎች already በግ ስለሆኑ አስቀድመውን ወደ እግዚአብሔር ስለመጡ irresistible grace ን ያሳያል ተብሎ የሚቀመጥ ነገር አለ። So ግን ይሄ ከእጄ ማንም አይነጥቃቸውም፣ ወደ እኔ የሚመጣውን ወደ ውጭ አላወጣውም የሚለው ሀሳብ እግዚአብሔር በድህነት ውስጥ ማንንም ታምኖ ያዳነን አምላክ እንዳልሆነ የሚያሳየው። Okay። ስለዚህ አማኞች የክርስቶስ እንትን አላቸው፣ የክርስቶስ ጥበቃ አላቸው ማለት እንችላለን። ስለዚህ ሰይጣን መጥቶ ሊነጥቃቸው አይችልም። የዓለም የትኛውም ነገር መጥቶ ከእግዚአብሔር በርትቶ ሊነጥቃቸው አይችልም ማለት ነው። በ Arminian reading ም ውስጥ እግዚአብሔር አንድ ጊዜ ከወሰደን ከሳበን በኋላ፣ እግዚአብሔር አንድ ጊዜ ካዳነን በኋላ፣ ጌታ ካዳነን በኋላ ማንም መጥቶ ይነጥቀናል። መንጠቅ የሚባለው በግድ ፈልቅቆ መውሰድ፣ ማንም መጥቶ በግድ ፈልቅቆ ይወስዳል የሚል ነገር የለም። በዛ መንገድ የተቀመጠ ምንም አይነት ነገር Arminianism ውስጥ የለም። ስለዚህ ይሄ already በኃይል ስለመንጠቅ የሚናገር ነው እንጂ ወይ ሰይጣን መጥቶ ስለመንጠቁ ወይም ደግሞ powerful ነኝ የሚል አካል መጥቶ ያንን በእግዚአብሔር የተያዘን ሰው ስለመውሰዱ የሚያሳይ ነገር ነው እንጂ እነሱ ግን ሊክዱ አይችሉም አይደለም point ኡ። ወይም ደግሞ እነሱ ግን ይህንን አንቀበልም ሊሉ አይችሉም አይደለም point ኡ። ለዛ ነው ሁለተኛ ጴጥሮስ ምዕራፍ 2 ላይ የዋጃቸውን ጌታ እንኳን ክደው ብለው የተዋጁ ሰዎች ሊክዱ እንደሚችሉ የሚናገረው። Already የዳኑ ሰዎች ሊክዱ እንደሚችሉ ጴጥሮስ በቃ clear ነው በዚህ ጉዳይ ላይ በማያከራክር መልኩ ሲናገር እንመለከተዋለን። ስለዚህ የዋጃቸውን ጌታ ክደው የሚለው ሀሳብ በቀጥታ የመካድ probability እንዳላቸው የሚያሳይ ነው። ስለዚህ ይህንኑ የዕብራውያኑ መልእክት ቅድም ብያችኋለሁ፣ already የመካድ probability እንዳለ በጣም በተደጋጋሚ ይነግራል። ስለዚህ ማንም ሰው ከእግዚአብሔር እጅ ከክርስቶስ እጅ ማንም ሰው በግድ ሊነጥቀን አይችልም። ሰዎች ግን ያንን ችላ ሊሉ ግን ይችላሉ። ምዕራፍ 2 ላይ ዕብራውያን ላይ ይህንን እናያለን። So በዛ መንገድ የሚብራራ ቃል ነው።